ሰላም እንደምን አላችሁ? የአብዲዩ ሚዲያ ተከታታዮች በያላችሁበት ሰላማችሁ ይብዛ። በዛሬው ዕለት ግንቦት 29 የቤተ ክርስቲያናችን ቋሚ ቅዱስ ሲኖዶስ የተለያዩ ውሳኔዎችን የያዙ መግለጫዎችን ብፁዕ አባታችን አቡነ ማትያስ ገልጸው አውጥተውታል እና ይህንን ውሳኔዎች ምን ምን ይመስላሉ የሚሉትን በዚህ ቪዲዮ ያገኛሉ። ለዚህ YouTube channel አዲስ የሆናችሁ subscribe በማድረግ ቤተሰብ እንድትሆኑ ስንል በታላቅ ትህትና እንጠይቃለን። ወደ ውሳኔዎቹ እንግባ። ከ10 በላይ የሆኑ ውሳኔዎችን የያዘ መግለጫ ነው እንግዲህ በዛሬው ዕለት የተነገረው። እነዚህ መግለጫዎች ምን ምንድን ናቸው? ያው የቤተክርስቲያናችን ቋሚ ሲኖዶስ እስከሆነ ድረስ እንደ ሐዋርያት ጉባኤ ስለሚቆጠር ይህ ቅዱስ ሲኖዶስ ቤተክርስቲያናችን አምና ትቀበላቸዋለች እና ምን ምን ይመስላሉ የሚሉትን በዚህ ቪዲዮ ያገኛሉ። አብረውን ይቆዩ። የ2016 ሁለተኛው የርክበ ካህናት ቅዱስ ሲኖዶስ ምልአተ ጉባኤ ላለፉት ተከታታይ ቀናት ሲደረግ እንደነበር የሚታወስ ሲሆን በዛሬው ዕለት የስብሰባው ቆይታ ሂደት ማጠቃለያ መግለጫ ቅዱስነታቸው ሰጥተዋል። በመግለጫውም ብፁዕ ወቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት የስብሰባውን አጠቃላይ ሁኔታ በዝርዝር አስረድተዋል። በዚሁም ሲኖዶሱ ለሕዝባችን ለቤተክርስቲያናችንና ሀገራችን ጠቃሚ የሆኑ ውሳኔዎችን አስተላልፏል። የእነዚህ ውሳኔዎች ደግሞ የመጀመሪያው በቅድስት ቤተ ክርስቲያንና በሀገራችን መንግስት ሊኖር ስለሚገባው የመልካም ስራ ግንኙነት በቅዱስ ፓትርያርክ የሚመራ ልዑክን ሰይሟል። ሁለተኛው በመላው ሀገራችን በተፈጠሩ ግጭቶች በርካታ የሰው ሕይወት መጥፋትና የንብረት ውድመት በመፈጠሩ ጉዳዩ የሚመለከታቸው ሁሉም ባለድርሻ አካላት የተፈጠረውን ግጭት በውይይት በመፍታት ወደ ሰላም እንዲመጣ ቅዱስ ሲኖዶስ ጥሪ አቅርቧል። በሶስተኛ ደረጃ በአዲስ አበባ ከተማ በተጀመረው በኮሪደር ልማት ምክንያት የፈረሱ የቤተ ክርስቲያን ቦታዎች ምትክ ቦታ ስለተሰጣቸው በአዲስ ፕላን ወደ መልሶ ማልማት እንዲገባ ትዕዛዝ ተላልፏል። አራተኛ የሀገራዊ ምክክር ኮሚሽን ከተቋቋመበት አዋጅ መረዳት እንደሚቻለው ባለድርሻ አካላትን ባሳተፈ ሁኔታ ሀገራዊ ችግሮችን በውይይት ለመፍታት እንደተቋቋመ ተረድተናል። ይሁን እንጂ ለቅድስት ቤተክርስቲያን ተሳታፊነት እስካሁን የቀረበ አንድም ጥያቄ ባለመኖሩ ቅዱስ ሲኖዶስን ቅር አሰኝቷል። ስለዚህ ሀገረ መንግስት ከመመስረት ጀምሮ የቀደመችው ቤተክርስቲያን የተሳትፎና አጀንዳ የማቅረብ መብቷ እንዲረጋገጥ ኮሚቴዎችን አዋቅሯል። አምስተኛ የብፁዓን አባቶች የዝውውርና የአህጉረ ስብከት ስያሜን አስመልክቶ የቀረቡ ጥያቄዎች ላይ ውሳኔ ተሰጥቷል። ስድስተኛ የሃይማኖት ጉዳዮች ረቂቅ አዋጅ ላይ ከተወያየ በኋላ ሊሻሻሉ ይገባቸዋል ያላቸውን ሀሳቦች በመለየት ከመጽደቁ በፊት ለመንግስት አካላት ለመላክ ክትትል የሚያደርግ ኮሚቴ ሰይሟል። በመቀጠልም በሰባተኛ ደረጃ በሀገራዊ ወቅታዊ ጉዳዮች ምክንያት እየተላለፉ ያሉ ቤተክርስቲያን የማይወክሉ ንግግሮች ቅዱስ ሲኖዶስ የማይቀበላቸውና ወደፊትም ተመሳሳይ ድርጊት እንዳይፈጸም ወጥ የሆነ መግለጫና ስብከተ ወንጌል አሰጣጥ እንዲኖር የትምህርተ ወንጌል ተልእኮ ሕገ ደንብ ተዘጋጅቶ ለምልአተ ጉባኤ እንዲቀርብ ተወስኗል። ስምንተኛ ግብረ ሰዶማዊነትን ቤተክርስቲያኒቱ አጥብቃ እንደምትቃወምና የቅድስት ቤተክርስቲያን አቋም በሚገልጽ መልኩ ራሱን ችሎ ዓለም አቀፋዊ ይዘቱን ባገናዘበ ሁኔታ ዝርዝር መግለጫ እንዲሰጥ ቅዱስ ሲኖዶሱ አሳስቧል። በዘጠነኛ ደረጃ በደቡብ የሀገራችን ክፍል የቤተ ክርስቲያኒቱን ትምህርት ከማስፋፋትና ከፍ ያለ ማዕረግን ከመስጠት አንጻር የጋሞና አካባቢው ዞኖች ሀገረ ስብከት የዝጊቲ ደብረ ሰላም አቡነ ገብረ መንፈስ ቅዱስ ቤተ ክርስቲያን የአራቱ ጉባኤያት ማስመስከሪያ ትምህርት ቤት እንዲሆን በቀረበው ጥናት መሰረት ቅዱስ ሲኖዶስ እውቅና ሰጥቶ ወደ ትግበራ እንዲገባ ወስኗል። አስረኛ ከሀገር ውጭ ባሉ አህጉረ ስብከቶች መደበኛ አገልግሎት ለመስጠት የሚላኩ አገልጋዮች በክፍሉ ሊቀ ጳጳስ ሲጠየቅ በሙያ ብቃታቸው በምግባራቸውና በመንፈሳዊነታቸው የተመሰከረላቸው አገልጋዮች ከሁሉም አህጉረ ስብከት በብፁዓን ሊቃነ ጳጳሳት አቅራቢነት በውድድር እየተለዩ በቋሚ ሲኖዶስ ውሳኔ እንዲላኩ ተወስኗል። 11ኛ የቅድስት ቤተ ክርስቲያን ዘመኑን የዋጀ የ10 ዓመት እቅድ በማጽደቅ ወደ ስራ እንዲገባ የተወሰነ መሆኑ የሚታወስ ሲሆን በባለሙያዎች የቀረበውን መዋቅራዊ አደረጃጀት በማጽደቅ ሕገ ቤተ ክርስቲያንና በቃለ ዓዋዲው ተካቶ በመመልከት ወደ ስራ እንዲገባ ተወስኗል። 12ኛ በመንበረ ፓትርያርክ ጠቅላይ ቤተ ክህነት ተዘጋጅቶ የቀረበው የ2017 ዓ.ም የስራ ዘመን የቀረበውን በጀት አጽድቋል። በመቀጠልም ብፁዕ አቡነ አብርሃም የጠቅላይ ቤተ ክህነት ዋና ስራ አስኪያጅ፣ የባህር ዳርና ሰሜን ጎጃም አህጉረ ስብከት ሊቀ ጳጳስ ሌሎችም ውሳኔዎችን በማብራሪያ ሰጥተዋል። እነሱም ከስር የተዘረዘሩት ናቸው። ብፁዕ አቡነ ጴጥሮስና ሌሎች ወደ ሀገር ውስጥ እንዳይገቡ የተከለከሉ ሊቃነ ጳጳሳት የአቡነ ሉቃስና ወለጋ አህጉረ ስብከትን አስመልክቶ የተሰጠ መግለጫ ነው። እነዚህም የመግለጫ አሰጣጥና የአውደ ምሕረት ትምህርት አሰጣጥን በተመለከተ የተደረገ መመሪያን ይመለከታል። እነሱም ውስጥ ቅድስት ቤተ ክርስቲያን አሁን እየገጠማት ያለውን የአንዳንድ አባቶች አስተምህሮ የነገርና የደረቅ ትችት መሆኑን፣ ተዘዋዋሪ ሰባኪዎች በመብዛታቸው ትልቅ የመልካም አስተዳደር ችግር እየተፈጠረ መሆኑን፣ በተለይም ብፁዕ አቡነ ሉቃስ በብፁዕ አቡነ ሉቃስ ተላልፎ የነበረውን መልእክት ቤተክርስቲያን የማይመጥንና ቅዱስ ሲኖዶስን ያሳዘነ መሆኑን፣ ቤተ ክርስቲያንና በመንግስት በኩል መሻከር እንዲኖር ያደረገ መሆኑን ሌሎችም አንዳንድ አባቶች ያስተላለፉት መልእክት በማድመጥና በማመዛዘን የሚከተለውን ውሳኔ ወስኗል። የመጀመሪያው አቡነ ሉቃስ የተናገሩት ንግግር አግባብነት የሌለው መሆኑን፣ ሁለተኛ ከዚህም በኋላ እንደዚህ አይነት ድርጊት ተፈጽሞ እንዳይገኝ ቅዱስ ሲኖዶስና የሊቃውንት ጉባኤን ጨምሮ የስብከተ ወንጌልና መግለጫ አሰጣጥ ሂደትን በተመለከተ አሰራር በማዘጋጀት ለጥቅምት 2017 ዓ.ም እንዲቀርብ ወስኗል። ሶስተኛ በመላው ዓለም የሚገኙ አህጉረ ስብከት ተገቢውን ቁጥጥር እንዲያደርጉ፣ የብፁዕ አቡነ ጴጥሮስና ብፁዕ አቡነ ያዕቆብ ወደ ሀገር እንዳይገቡ መከልከል በተመለከተ ቤተ ክርስቲያኒቱ ከመንግስት ጋር በሚደረግ ውይይት እንደምትፈታ፣ ለዚህም በቅዱስነታቸው መሪነት በተሰየመው ልዑካን ቡድን ማለትም 6 ጳጳሳትን ያካተተ ብፁዕ አቡነ ጎርጎርዮስ፣ ብፁዕ አቡነ ሄኖክ፣ ብፁዕ አቡነ ሳዊሮስ፣ ብፁዕ አቡነ ማርቆስ፣ ብፁዕ አቡነ ናትናኤል፣ ብፁዕ አቡነ ኤርሚያስ እና በአስተባባሪነት ደግሞ ብፁዕ አቡነ አብርሃም ጉዳዩን እልባት እንዲያገኝ እስካሁን ያሉበትን እና የአቡነ ሉቃስንም ጉዳይ የሚፈታ መሆኑን፣ በመጨረሻም የወለጋ ሀገረ ስብከት በባህሉ በቋንቋው እንዲማር የተመደቡት ጳጳስ እዚያ ሄደው ለመስራት ባለመቻላቸውና የዝውውር ጥያቄ በማቅረባቸው እንደ ግዳጅም ብፁዕ አቡነ ሩፋኤልን መድቧል። በሀገረ ስብከቱ በአጠቃላይ 1100 አብያተ ክርስቲያናትን የሚመሩ ይሆናል በማለት ሙሉ መግለጫውን አንብበዋል። እንግዲህ በዛሬው ዕለት ግንቦት 29 ዕለት በዚህ ቀን የተላለፈው መግለጫ ብፁዕ አቡነ ማትያስ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት የላይ ያሉትን ከ10 በላይ የሆኑ መግለጫዎችን አንብበው ያጸደቁትን ገልጸዋል በይፋ። እና በመቀጠልም ደግሞ ብፁዕ አቡነ አብርሃም የጠቅላይ ቤተ ክህነት ዋና ስራ አስኪያጅ ከስር ያሉትን ተመልክቷል። በተለይ ደግሞ በ social media ው በጣም የሚዲያ ሽፋን ያገኘው የብፁዕ አቡነ ሉቃስ ንግግርን የተመለከተ ውሳኔም በዚሁ ተካቶ ሄዷል። እንግዲህ ቤተክርስቲያን የያዘችውን አቋም አውጥታለች። እግዚአብሔር አምላክ መልካም ጊዜ ለቤተ ክርስቲያን እንዲሰጥ ለእኛም ለልጆቿም መልካም አባቶቻችንን እንዲያፈራልን እግዚአብሔር አምላክ ያድለን። እኛም በአባቶቻችን የምንመራ ልጆች ያድርገን። በሌላ ወቅታዊ ጉዳይ እስክንገናኝ ድረስ ለዛሬው እዚህ ጋ ይቆየን። እግዚአብሔር ይስጥልኝ።